በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ አምላካችን እግዚአብሔር ሆይ፣ በቸርነትና በምሕረት ጠብቀህ ይህችን ዕለት ይህችን ሰዓት ስለሰጠን እናመሰግናለን። በቅድሚያ እኔ የዚህ ታላቁ የፉሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን ዋና አስተዳዳሪ ነኝ። ስሜም መላከ ገነት መምህር ካሳሁን ጌታሁን ይባላል። እግዚአብሔር እንደፈቀደ ከሚያዝያ 15 ጀምሮ በቅዱስ ሲኖዶስ መልካም ፈቃድ ወደዚህ ቦታ መጥቻለሁ። ይህ ቤተ ክርስቲያን የሚገኘው ከአዲስ አበባ በንፋስ ስልክ ላፍቶ ክፍለ ከተማ ከሀጫሉ ጎዳና፣ አዲስ የተሰየመ የሀጫሉ ጎዳና ወደ ጀሞ 3 በሚያስኬደው በስተ ግራ በኩል ዳገት ላይ የሚገኝ ነው። ዳገት ላይ ሲባል ዳገቱ አናት ላይ አብርሃም አለ በስተቀኝ በኩል፣ ነገር ግን ከዳገቱ ግማሽ ላይ ወገብ ላይ ነው ያለው። ስለዚህ ደብሩ እንግዲህ ከከተማ ወጣ ያለ ነው። ከከተማ ወጣ ይበል እንጂ በዚህ አሁን ባለው እንትን ነው ወጣ ያለው እንጂ ሰፈር ነበረው። ሰፈሩ ፈርሶበት ነው በልማት ምክንያት። ስለዚህ ቤተክርስቲያኑ ሰዎች መጥተው ለመርዳት የተቸገሩበት ከከተማ ወጣ ያለ ነው፣ ብቻውን ያለ ነው። የራሱ የሆነ መንገድ አልነበረውም ቤተክርስቲያኑ። ስለዚህ የራሱ የሆነ መንገድ ባለመኖሩ የተነሳ ቤተክርስቲያኑ ለብዙ ዘመን ለብዙ ጊዜ ጉዳት ደርሶበታል። ምክንያቱም ካህናት እየተቸገሩ ነው ያሉት። የራሱ የሆነ ትራንስፎርመር መብራት የለውም። የራሱ የሆነ ነገር የለውም። ይሄ የሆነው ከከተማ ወጣ ያለና የራሱ መንገድ ራሱን የቻለ ስለሌለው ነው። ስለዚህ ሰዎችም ለመምጣት ትራንስፖርት እንደ ልብ የለውም። በዚህ የተነሳ የራሱን ገቢ ለማግኘት አልቻለም። በጣም ችግር አለበት ማለት ነው። ስለዚህ በተለይ ደግሞ ይሄ ብቻ አይደለም፣ መንገዱም ከምኑም በላይ ደግሞ በመናፍቃን የተወረረ ነው። በስተ ምዕራብ በኩል መሬቱ ወደ 15,000 ካሬ ሜትር ፕሮቴስታንት ወስደዋል። በፍርድ ቤት ክርክር ላይ ነን። የተወሰደው ቦታ በ2010 እኔ ከመምጣቴ በፊት ነው። ከ2010 ጀምሮ ቤተክርስቲያኗ በፍርድ ቤት ከሳ ነው ያለችው። በፍርድ ቤት ከሳ አንዴ ተፈርዶ ለቤተክርስቲያኑ ተፈርዶ ሰውየው ይግባኝ ብሎ ጠይቆ እንደገና ደግሞ በይግባኝ እስካሁን ክርክሩ እየተደረገ አሁን አፈጻጸም ላይ ፍርድ ቤቱ ውሳኔ ሊሰጥ ሲል ለውሳኔው እንትን ማመላለስ ተጀመረ። እያመላለሰን ነው ፍርድ ቤቱ ያለው። የንፋስ ስልክ ላፍቶ ክፍለ ከተማ ፍርድ ቤት የያዘውን ሰውየው ደግሞ በአቋራጭ ፍርድ ቤቱ እንደሚጥለው የሸገር ሲቲ ክፍለ ከተማ ደብዳቤ መረጃ ማስረጃ ጽፈውልናል። ያንን የጻፉትን ነገር እንደሚያስፈርድበት ስላወቀ በአቃቂ ቃሊቲ ከፍተኛ ፍርድ ቤት ደግሞ መልሶ ወደ ከሶ ነው። አሁን በ30 ፍርድ ቤት ውለናል። ስለዚህ ይሄ ስለሆነ እንደው ያለው የምዕመናኑ እንዲያግዘን የምንፈልገው አንደኛ በጸሎት፣ ሁለተኛ በአቅም በገንዘብ። ምክንያቱም አለ ገንዘብ የሚሰራ ነገር የለም። ትራንስፖርትም ያስፈልጋል፣ ይቸግረናል። ይሄ ሁሉ ነገር ስላለ ምዕመናኑ ይህንን ተገንዝቦ አቅም ያለው እንዲሁም ደግሞ ከመንግስት ጋር ቀረቤታ ያለው ቦታውን መጥቶ ተመልክቶ አይቶ ለቤተ ክርስቲያኑ የሚያስፈልገውን ነገር እንዲያደርግልን እንፈልጋለን እንጂ ቤተ ክርስቲያኑ በፍርድ ቤት ብዙ ሂደት ከ2010 ጀምሮ ክስ ላይ ነው ረታለች። በይግባኝ እንደገና እንትን ተብሎ በሰበር ችሎት ሄዶ እስካሁን ክርክር ላይ ነው ያለ ነው። አጥኑ ተብሎ ከሸገር ሲቲ መጥተው ቦታውን አይተውት የቤተ ክርስቲያኑ እንደሆነ አረጋገጡ። አሁን ፍርድ ቤቱ ነው የያዘው። ስለዚህ ፍርድ ቤቱ የውሳኔ እሰጣለሁ ብሎ ባለበት ሰዓት አልሰጠም። እስካሁን እያመላለሰ ነው ያለው። ስለዚህ የዚህን ያህል ርቀት ሄደናል ማለት ነው። በዚህም ደግሞ በመግቢያው ላይ ደግሞ ያው መንገድ እንድንሰራ በቻይና company መንገድ ላይ ይሰራልን ሰዎችን ስናስተባብር አንደኛው ፕሮቴስታንት ነው። ነገር ግን ፈቅዶልን ሲያበቃ አሁን እንደገና ችግር እየፈጠረብን ያለ ነው። ግን ለጊዜው መንገድ አሁን በትንሽም ብትሆን 1 ኪሎ ሜትር መንገድ የቻይና company ሰርቶልናል፣ ችግራችንን አይቶ ማለት ነው። ስለዚህ ይህን ይመስላል።